ሚኒስትራችን አማካኝነት ነበር launch የተደረገው። እጅግ በጣም ደስ የሚል፣ ሁሉም የህብረተሰብ ክፍል አሳታፊ ያደረገ ልዩ የአረንጓዴ አሻራ መርሃ ግብር ነው። የምትተክል ሀገር የሚያጸና ትውልድ። ቦሌ እንኳን ደህና መጣችሁ። ለራሳችሁ አንድ ጊዜ ቦሌ እጅግ አድርገን እናመሰግናለን። በ2016 ዓ.ም እንግዲህ ከ11ዱም ክፍለ ከተማ በአፈጻጸም ለተከታታይ 2 ዓመታት አንደኛ በመውጣት ዘመናዊ መኪና ተሸልመናል። ይህንንም ድል በአረንጓዴ አሻራ እንደምንደግመው ተስፋ እናደርጋለን። ትስማማላችሁ? ቦሌ ትስማማላችሁ? እጅግ አድርገን እናመሰግናለን።
ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር የበቆሎ ምርጥ አሻራቸውን እያሳረፉ አረንጓዴ ክፍለ ኢኮኖሚ ለማሳደግ ሁላችን መረባረብ ያስፈልጋል። ዋና ያላችሁ የሰላም ሰራዊት እንዲሁም ደግሞ
አይዋ።
እናመሰግናለን።
ማሻ።
አንደኛ በመውጣት የዘመናዊ መኪና ተሸላሚ ነው። የጀመርነውን አረንጓዴ
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች ቤተሰቦቼ እንዴት አላችሁልኝ? ሰላማችሁ ይብዛ ውድ የአገሬ ልጆች። እንግዲህ ዛሬ ነሐሴ 17 2016 አገር አቀፍ የችግኝ ተከላ ፕሮግራም ሲከናወን ውሏል። ስድስተኛው ሀገር አቀፍ የችግኝ ተከላ ፕሮግራም ሲከናወን ውሏል። ታዲያ ከዚህ ጋር ተያይዞ በአዲስ አበባ የቦሌ ክፍለ ከተማ ከፍተኛ የሆነ የችግኝ ተከላ ፕሮግራም ሲያከናውን ነው ያረፈደው። ጠዋት ከ12 ሰዓት እስከ ረፋድ 4 ሰዓት 5 ሰዓት ድረስ እንግዲህ በከፍተኛ ሁኔታ ነበር በርብርብ ሲተከል የነበረው። በጣም ደስ የሚል ፕሮግራም ነበረ። ይህ ስፍራ እንግዲህ ከኢትዮጵያ አየር መንገድ international አየር መንገድ ማረፊያ በስተጀርባ ላይ ነው የምንገኘው። ይህ የቦሌ international አየር መንገድ ጀርባ የሚገኝ ስፍራ ነው። ይህ ስፍራ ወደ ኮዬ ወደ ቱሉ ዲምቱ የሚወስደው አቅጣጫ ነው። ወደ ቢሾፍቱ highway መስመር ላይ የሚሄድ አቅጣጫ መንገድ ላይ ነው የሚገኘው ይህ ስፍራ። ታዲያ እዚህ ላይ በመገኘት ነው እንግዲህ ከህፃን እስከ አዋቂ የተለያዩ ተቋማቶች እዚህ ስፍራ ላይ ተገኝተው የችግኝ ተከላ አሻራቸውን ሲያስቀምጡ ያረፈዱትና በጣም ደስ የሚል ፕሮግራም ነበረ። ታዲያ ከዚህ ጋር ተያይዘው እንግዲህ በአሁኑ ሰዓት ላይ ዓለማችን ከፍተኛ የሆነ የአየር መዛባት እየተከሰተ ይገኛል። የተለያዩ ጎርፎች፣ የተለያዩ ሙቀት ከፍተኛ የሚከሰተው እንግዲህ ከተለያዩ የዛፍ እጥረቶች ነውና ከዚህ ጋር ተያይዘው ኢትዮጵያ ሀገራችንም በየአመቱ ከፍተኛ የሆነ የችግኝ ተከላ ፕሮግራም እያደረገች እንግዲህ አሻራዋን እያስቀመጠች ትገኛለች ለትውልድ። ይህ ይበል የሚያሰኝ ነውና ታዲያ ውድ የአገሬ ልጆች እንግዲህ ሁላችንም በያለንበት በየአቅጣጫችን ግቢያችንም ላይ ሊሆን ይችላል ዛፍ እየተከልን እንደዚህ አይነት እንግዲህ የአየር ብክለትን ለመቋቋም የበኩላችን አሻራ እናስቀምጥ እላለሁ። ይህ ስፍራ እንግዲህ በጣም የሚያምር ስፍራ ነው። ሁሉም እንግዲህ እዚህ ጋር ተገኝቶ ነው ሲያከናውን ያረፈደው። እዚህ ጋር በምስሉ ላይ የምትመለከቷቸው የተለያዩ ቴኳንዶዎችም ነበሩ። እዚህ ጋር ነጫጭ ለብሰው እንዲህ በአማረ መልኩ ፕሮግራሙ ከመጀመሩ በፊት ትርኢት ሲያሳዩ ነበር እዚህ ስፍራ ላይ። ከዛ ትርኢታቸውን ካቀረቡ ካሳዩ በኋላ ሁላቸውም እዚህ ጋር ተከስተው እንግዲህ ችግኛቸውን በመትከል ላይ ነው የሚገኙት። ሁላችሁም እንግዲህ በተቻለን አቅም ችግኝ እየተከልን ክረምት ጊዜያችንን እናሳልፍ እንላለን። ለዛሬ እንግዲህ ይህን ይመስላል። ውድ የአገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። ይህን ፕሮግራም like፣ share እንድታደርጉልኝ በአክብሮት ጠይቃችኋለሁ። Bye bye።